በህይወታችን ከድህነት ለመውጣት ስድስት መፍትሄዎች አሉ። እነዚህ ስድስቱ ከድህነት መውጣት የምንችልባቸው መፍትሄዎች ወይንም ደግሞ ዘዴዎች ምን ምን ናቸው? የመጀመሪያውና ዋነኛው ከውሳኔ መድረስ ወይንም decision making። ሁላችንም ለመለወጥ ለመሻሻል እናስባለን። ምን መስራት እንዳለብንም በሀሳባችን እናኖራለን። ነገር ግን ለመጀመርና ወደ ተግባር ለመግባት ውሳኔን የሚያስቀምጡ ጥቂቶቹ ብቻ ናቸው። በሚገርም ሁኔታ እዚህ ዓለም ላይ ሊተገበሩ የሚችሉ ምንም አይነት ስራዎች ሀ ተብሎ መከወን የሚጀምሩት ከውሳኔ በኋላ ነው። ዩቲዩብ ከፍቼ ለመስራት ካሰብኩ ብዙ ዓመታትን አስቆጥሬያለሁ። ነገር ግን በሚገርም ሁኔታ ወደ ተግባር መግባት የቻልኩት ወይንም መስራት የጀመርኩት ከወሰንኩ ቅጽበት ወዲህ ብቻ ነው። እስኪ አንተ ይህንን ቪዲዮ የምታየው አሁን በልብህ እሰራዋለሁ ብለህ በሐሳብህ ያዝከው አንዳች ተግባር ከመቼ አንስተህ ነው እሰራዋለሁ እሰራዋለሁ ብለህ እያብሰለሰልክ እያሰብክ ይዘው የኖርከው? በተለይ ደግሞ በቂ የሚመስሉ ምክንያቶችን እያስቀመጥህ የውስጥህን ሐሳብ ወደ ተግባር ያልቀየርክባቸውን ዘመናት እስኪ አስታውሰው። የዚህ ሁሉ ችግር ከውሳኔ አለመድረስህ ነው። ካልወሰንህ አትጀምርም። ካልጀመርክ ደግሞ አንዲት እርምጃ አትራመድም። 0.5 በህይወትህ የሚፈጠር አንዳች ለውጥ አይኖርም። ለመጀመር፣ አስፈሪውን ጉዞ ለመጨረስ፣ ሐሳብክን ወደ ተግባር ለማውረድ፣ መማር የሚያጓጓው ሰው ትምህርት ቤት ተመዝግቦ class ለመጀመር፣ መነገድ የሚያጓጓው ሰው ፈቃድ አውጥቶ ንግዱን ለመጀመር፣ ዩቲዩብ ከፍቶ መጀመር የሚያጓጓው ሰው ሐሳቡን የሚገልጽበትን ቪዲዮ ለመቅረጽ፣ ምርት ማምረት የፈለገ ገበሬ በሮቹን ጠምዶ መሬቱን የሚያርስበትን ቀን መወሰን አለበት። የግድ አሁን ባለህበት ስራ ላይ ሆነህ ከድህነት መውጣት እንደማትችል ከገባህ ከዚያ ስራ ውጣ። ለዚህም መወሰን አለብህ። ውሳኔ በቁርጠኝነት ወደፊት ለመራመድም ሙሉ ለሙሉ ለመተውም የግድ አስፈላጊ ነገር ነው። በግማሽ ልብ የተጀመረ ጉዞ አያልቅም። ምክንያቱም ጥቃቅን እንቅፋቶች ያስቆሙታል። ቢያልቅም እንኳ ያማረ አይሆንም። ምክንያቱም 100% ተወስኖ ያልተከወነ ማናቸውም ተግባር በተገቢው መልኩ አይከወንም። ሰው ውሳኔ የማያስፈልገው ለማዘንና ለመደሰት ብቻ ነው። ምክንያቱም ማንም ሰው ዝም ብሎ ከመሬት ተነስቶ ቆይ አሁን የምር ማዘን አለብኝ ወይንም ደግሞ አሁን የምር መደሰት አለብኝ ብሎ ማለት በፍጹም የማይቻል ነው። የግድ ለመደሰትም ለማዘንም የሆነ የተፈጠረ issue ያስፈልጋል። So ከድህነት ለመውጣት ግን የግድ ውሳኔያችን መተኪያ የሌለው ነገር ነው። አመንችና ለዘመናት ስለ አንድ ነገር የሚያብሰለስል ሰው መሆን የለብንም። የመጀመሪያው ከድህነት መውጣት የምንችልበት ቀዳዳ ነው decision making። ሁለተኛ ቁርጠኝነት። ሩጫውን ሁሉም ሰው ይጀምረዋል፣ ነገር ግን የሚያጠናቅቁት ጥቂቶች ናቸው። በየመሃሉ የሚንጠባጠቡ ይበዛሉ። በተለያዩ ምክንያት ሩጫውን ሳይጨርሱ ይቀራሉ። አንዳንዱ ድካሙን ማሸነፍ ያዳግተዋል። አንዳንዱ የእግር ጣቴን አመመኝ ይላል። ሌላው ደግሞ የሚሮጡት ሰዎች ገፈተሩኝ ይላል። የተለያዩ ምክንያቶችን የሚያቀርብ ሰው ይበዛል። በዚህም ከመንገድ የሚቀረው እልፍ ነው። ነገር ግን ሁሉንም የሚገጥሙትን ከባባድ ፈተናዎች ተቋቁሞ ሩጫውን ያጠናቀቀው ሰው ዋንጫውን ይቀበላል፣ ሽልማቱን ይወስዳል። ለምን? እስከሚጨርስ ቁርጠኛ ስለነበረ። አየህ፣ ማንም ሰው መጀመር ብቻውን ስኬታማ እንዲሆን አያደርገውም፣ በቁርጠኝነት መጨረስ ሲችል እንጂ። ለመጨረስ ቁርጠኛ መሆን ካልቻልክ ባትጀምር አቅምህንም ጊዜህንም ባታባክን ተመራጭ ነው። የማትጋግረውን ዱቄት አብክተህ አትተወው። ዱቄቱን ካቦካው ደግሞ እሳቱን ጭሱን ችለህ እንጀራውን ጋግረው። ድካምህን በፍሬው ላይ ታገኘዋለህ፣ በውጤትህ ትደሰታለህ። So ቁርጠኝነት ከሁሉም በላይ ነው። ዘሩን ከመሬቱ ላይ በትነህ አትሳነፍ፣ ይልቁን መሬቱን እረሰው። በመቀጠልም ቡቃያውን ከአራዊት ጠብቅ፣ ተንከባክበህ ለፍሬ እንዲበቃ አድርግ። ቁርጠኛ ሰው ሁን። ሶስተኛው ትጋት ይኑርህ። ለውጥ ያለ ትጋት፣ መሻሻል ያለ ጥረት በፍጹም የማይሆን ነው። ከድህነት አረንቋ መላቀቅና ከችግር መንጋጋ መውጣት የምትችለው የምትወደውን ብቻ ሳይሆን የማትወደውን አድርገህ ነው። የምትወደውን እንቅልፍህን ትተህ የማትወደውን በጠዋት ስትነሳ፣ የሚያስደስትህን ካፌ መዝናናትህን አስቀርተህ የሚያስጨንቅህን መጽሐፍ ማንበብ ስትጀምር ነው መለወጥ የምትችለው። ደስ የሚልህን የቲክቶክ ቪዲዮ ማየት አቁመህ ለውስጥህ የማይመቸውን ደስታ የማይሰጥህን ቱታ ለብሰህ መስራት ስትጀምር ነው ከድህነት አረንቋ መውጣት የምትችለው። ትጉና ታታሪ ጠንካራ ሰራተኛ መሆን ስትችል የግድ የምትወደውን ነገር ትተህ የማትወደው ነገር ላይ ጠንክር። ቁጭ ብሎ ፀሐይ መሞቅ ያስደስታል። ነገር ግን በፀሐይ ስራ መስራት በጣም እጅጉን ይከብዳል። ቪዲዮ ማየት ደስ ይላል፣ ቪዲዮ መስራት ግን ከባድ ነው። የሌሎች ሰዎችን ችግር መንገር ደስ ይላል፣ የራስን ችግር አምኖ መቀበል ግን ደስ አይልም። አየህ፣ መለወጥ መሻሻል የሚባለው ነገር የታጀበውና የተከበበው ደስ በማይሉ ጭንቅ ጭንቅ በሚሉ ከባድ በሆኑ ተግባራቶች ብቻ ነው። ደስ ብሎ ልትሰራው የምትችለውን ስራ እየጠበቅህ፣ ሳይደክምህ የምትለወጥበትን የስራ ዘርፍ እየፈለግህ እድሜህን በራስህ ፍቃድ አታቃጥለው፣ ጊዜህን አትግደለው። So ለዚህ ደግሞ ትጋት አማራጭ የሌለው ከድህነት ማምለጫ ጠባብ ቀዳዳ ነው። ከንፈርክን ነክሰህ፣ እንቅልፍህን ቀንሰህ፣ ደስታህንም ቀንሰህ፣ ምቾት፣ እረፍት፣ መዝናናት እነዚህን ሁሉ በብዙ percent ቀንሰህ ትጉ ሰራተኛ ሁን። የሶስተኛው የድህነት ማምለጫ ቀዳዳ ማለት ነው።
አራተኛ፣ ብልህ ሰው ሁን። ጫማ ማድረግ እየቻልክ በባዶ እግርህ በእሾህ መካከል አትሂድ። አጋዥ ሰው ማግኘት እየቻልክ ብቻህን ለመሆን አትወስን። የሚረዱህን፣ የሚያግዙህን፣ ድካምህንና መዛልክን የሚቀንሱልህን ተግባራቶች ከውን። ውሃን የሚወቅጥ አይነት ማንነትን የተላበሰ ሰው አትሁን። ጓደኞችህን ጠይቀህ በአንድ ሰዓት ውስጥ መረዳትና ማወቅ የምትችለውን ነገር ለብዙ ቀናትና ወራት ለብቻ ሆነህ አትብሰልሰል። ራስህን አታስጨንቅ። ማወቅና መረዳት የፈለግከውን ሁሉ ያውቀዋል ብለህ ከምትገምተው ሰው ለመጠየቅ ደፋር ሁን። አንዳንድ ሰው አያውቅም ይሉኛል በሚል ምክንያት ሰዎችን ላለመጠየቅ በብዙ ፈተና ውስጥ ይገባል። ዝም ብሎ ሲደክም፣ መንገድ እንኳ ሲጠፋበት Google Map search ሲያደርግ፣ ታፔላ ሲያፈላልግ ይውላል። በአንድ ደቂቃ ከሚያውቁት ማወቅ እየቻለ ማለት ነው። So የግድ ከድህነት በፍጥነት መውጣት የምትችለው፣ ድህነትን ማሸነፍህ አይቀሬ የሚሆነው ብልህ መሆን ስትችል ነው። መጠየቅ ሲያስፈልግህ በድፍረት ጠይቅ። ቴክኖሎጂ መጠቀም ሲያስፈልግህ አቅምህ በፈቀደው ልክ ተጠቀም። መንፈስህ አልረጋጋ ሲልህ የፈጣሪህን ፈቃድ ጠይቅ። ሰዎች በባህሪ አንተን የሚያገሉ ከሆነ ባህሪህን አስተካክል። በማይጠቅምህ ነገር ላይ ግግም ያልክ ሰው አትሁን። የማያስደስትህን ለቀቅ አድርገው። የማይጠቅምህን ነገር ለቀቅ አድርገው። የሚጎዳህን ነገር ተወው። የሚበጅህን ነገር ያዝ። ብልህ ሰው ሁን። እዋረዳለሁ፣ ሰዎችስ ምን ይላሉ፣ ክብሬ ይጎድላል የሚል አይነት ሞኝ ሰው አትሁን። ከሚጠቅምህ፣ ራስህን ከምትቀይርበት፣ ህይወትህን በሚያሻሽል ነገር ላይ ተገኝ። ብልህ ሰው ሁን። አምስተኛ፣ ከድህነት መውጣት የምንችልበት ትልቁ መፍትሄ ራስን ማሸነፍ። ራስን ማሸነፍ ማለት ችግሮቻችንን ሁሉ አምኖ መቀበል መቻል፣ እውቀቱ እንደሌለን፣ ሙያውን እንዳልለመድነው አምነን፣ ድክመታችንን አምነን ወደ መፍትሄው የምንጓዝበትን መንገድ መያዝ አስፈላጊ ነው። አጉል ለመከበር በሚል ራስን በባዶ promote ማድረግ፣ ሳይችሉ የሚችል ሰው መምሰል፣ ሳያውቁ የሚያውቅ ሰው መምሰል፣ አቅም ሳይኖረን ጉልበተኛ ሆኖ መታየት፣ እነዚህ ሁሉ ራስን ካለማሸነፍ ማንነት ውስጥ የሚመነጩ ናቸው። ይህ ደግሞ ድህነትን ማሸነፍ እንዳንችል፣ ራሳችንን ማሸነፍ እንዳንችል፣ ራሳችንን ማሻሻል፣ መቀየር፣ update ማድረግ እንዳንችል፣ ከንቱ ሆነን እንድንቀር የሚያደርገን ነገር ነው። ከንቱ እልኸኝነታችንን፣ ስሜታዊነታችንን ማስወገድ ካልቻልን የመለወጥ መሻሻል የሚባለው ነገር ፈጽሞ የማይታሰብ ነገር ነው። ምክንያቱም ራስን ማሳደግ፣ ህይወትን መቀየር የሚመጣው ራስን ከማሸነፍ ቀጥሎ ነው። ራሱን የማያሸንፍ ድህነትን ያሸንፋል ብሎ ማመን ይከብዳል። ከሁሉም የሚቀድመውን ራስህን፣ ስሜትህን፣ ከንቱ እልህን፣ ግልፍተኝነትህን፣ ከንቱ ግትርነትህን፣ በህይወትህ ምንም አይነት ጥቅም የሌለውን ከንቱ ባህሪህን፣ ይልቁንም ወደኋላ የሚጎትትህን፣ ከሰው በታች እንድትሆን የሚያደርግህን አጉል የሆነ ማንነት ከውስጥ አስወግድ። ከድህነት ለመውጣት የግድ ራስህን አሸንፍ። ስድስተኛ፣ ጊዜያችንን መመደብ፣ set time schedule። የምንሰራውን ስራ በሰዓትና በጊዜ አለመከፋፈላችን ትልቁ ጉዳት ብዙ ሰዓት እንዳለን እንዲሰማን እንሆናለን። የምናባክነውን እንኳ ሰዓት በትክክል አናውቀውም፣ አንረዳውም። ዝም ብሎ ብዙ ሰዓት እንዳለን ወደፊት መተግበርና መከወን እንደምንችል እንድናስብ ያደርገናል። Time ኣችንን scheduled አለማድረጋችን ማለት ነው። So time ኣችንን scheduled ማድረጋችን አንደኛ ስራችንን በተገቢው መከወን እንችላለን። ሁለተኛ በከንቱ የምናባክነው ጊዜ አይኖርም። ሶስተኛ አእምሯችን የተረጋጋ እንዲሆንና ከመጥፎ ቦታ መራቅ እንዲችል ያደርገናል። So እነዚህን ስድስት ነገሮች ተግባራዊ በማድረግ ካለንበት ዝቅተኛ የህይወት ስታንዳርድ መውጣት እንችላለን። ከድህነት መላቀቅ እንችላለን። አብርሽ ነበርኩ። ሀሳቡን ከወደዳችሁት በቅንነት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።